የዘመናችን ሙሽሪኮች እኛውም ማለት ነው ሱፍያው ጠቅላላ።
ጉድ ጉድ ጉድ! አህባሾችና ሱፍያዎች በገዛ አንደበታቸው ሙሽሪክ መሆናቸው አመኑ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመን ዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር ማስፈር ትችላላችሁ። ዛሬ የምነጋገርበት ርዕስ ወንድምና እህቶች አህባሾችና ሱፍዮች ሙሽሪኮች መሆናቸው በገዛ አንደበታቸው አመኑ የሚል ይሆናል። ይህ ስላችሁ ተጨባጭ የሆነ አንድ ቪዲዮ ይዤላችሁ ብቅ ብያለሁ። እዛ ቪዲዮ ላይ react የምናደርግ ይሆናል። እስከ ትምህርታችን ፍጻሜ ድረስ አብራችሁን ሁኑ። ወደ ቪዲዮ ግን ከመሸጋገራችን በፊት አንድ ነገር ላስተዋወቃችሁ ወንድምና እህቶች፣ ሁሌም ለእናንተ የሚጠቅም ነገር ነው ይዤላችሁ ብቅ የምለው። ዛሬ ግን ንጽጽር ዓለም ላይ ወይም comparative religion ማወቅ የምትፈልጉ ወንድምና እህቶች ቲክቶክ ላይ የምታውቁት ወንድማችን ራስ ምታት ወደ ዩቲዩብ ብቅ ብለዋል እና ዩቲዩብ ላይ ደግሞ subscribe ምንም የለውም። Subscribe በማድረግ መሰረታዊ የሆኑ የ comparative religion እውቀቱን ማዳበር ይችላሉ። Comment ስር link ኡን አስቀምጥላችኋለሁ። ሁላችሁም የኔ ወዳጅ የሆናችሁ ገብታችሁ ወንድማችን ራስ ምታት በርታ አለን አይዞ በሉት፣ አበረታቱት። እንግዲህ comment ስር አስቀምጥላችኋለሁ። Subscribe በማድረግ የበኩላችሁን አስተዋጽኦ አበርክቶላችኋለሁ። ወደ ዛሬ ትምህርታችን እንሸጋገር። ዳይ ወደ ቪዲዮ።
ልጆቻችን ሳናቀው የተጠመዱበት ኡሱል ሰላሳ የተባለው ሶስቶቹ ኡሱሎች ብለው የጻፉት ኪታብ ነው። እዚህ ኪታብ ላይ የሚናገሩት ነገር አለ። አራተኛ ቃዒዳ ብለው ኢነ
በመጀመሪያ ኡሱሉ ሰላሳ ተብሎ አራተኛ ቃዒዳ የለውም። እንዲህ ስለ ሶስት መርሆች እያወራ አንተ አራተኛው መርህ ወይም ቃዒዳ ብለህ ታወራለህ። እነዚህ ሰዎች በቃ ዝም ብሎ አረብኛ ያነባሉ እንጂ ግንዛቤ የላቸውም። Even የያዙትን ኪታብ ኡሱሉ ሰላሳ ብሎ የያዘውን ኪታብ ራሱ በትክክል መለየት የማይችል ጃሂል ነው። By the way አረብኛ ያነበበ ሁሉም፣ አረብኛ የተናገረ ሁሉም፣ እንግሊዘኛ ያወራ ሁሉም እኮ እውቀት ያለው የሚመስል ሀበሻ ሞልተዋል አይደለ? እንዲህ ክርስቲያን ሆኖ እኮ አረብኛ አቀላጥፎ የሚናገር ማንበብ የሚችል አለ አይደለ? ያን ሰውዬ በቃ ኡስታዝ ነው፣ ያን ሰውዬ እውቀት አለው ዓሊም ነው ብላችሁ ነው የምትከተሉት ወይስ እንዴት ነው? ይህ ሰውዬ የያዘውን ኪታብ ራሱ በቅጡ መለየት የማይችል በጫት የደነዘዘ ሰውዬ ነው። እና ምን እንደሚል ደግሞ እንስማ።
ሙሽሪኪ ዘማኒና ይላሉ። የዘመናችን ሙሽሪኮች እኮ ይላል እኛን ነው።
እኛ አላለም። ቅድም ምንድነው ያልኳችሁ? አህባሾችና ሱፍዮች ሙሽሪኮች መሆናቸው በገዛ አንደበታቸው መስክረዋል አልኳችሁ። አላህ ውጪ እንደሚጣሩ አመኑ። አላህ ይምራቸውና ማለት ነው። እንግዲህ ይህ በጫት ዶክተር የሆነ ግለሰብ ማለት ነው ምንድነው ያለው? የዘመናችን ሙሽሪኮች ሲል አህባሾችና ሱፍያዎች ነው አለ። እሺ እንቀጥል።
ቢቀልድ እንዳይመስላችሁ። እነሱ በቃ የሙስሊም ስም ያሰባስበናል፣ ሁላችንም ሙስሊም ነን፣ ሱፊ ሰለፊ የሚባለው መጓደል ቀርቷል ይልሃል። ውሸቱን ነው እንድታውቁ። አንተን ደረጃ አድርጎ መሰላል አድርጎ ስልጣን ላይ እስኪወጣ ድረስ ነው። በአይን አላያችሁትም? አላያችሁትም?
ይህን ቃል እስማማበታለሁ by the way፣ ምክንያቱም አልኢኽዋን አልሙስሊሚን የሚባሉ አሉ፣ ሱፍያ አህባሽ ምናምን የሚባል የለም፣ ሁሉም አንድ ነው ይላሉ። ይህ ውሸት ነው። ሺያም ጭምር ሙስሊም ነው ይላሉ። ይህ ለፖለቲካ ፍጆታ የሚያውሉት ነገር ነው። ይህ ደግሞ ጥርት ያለ ሰለፊያ መንሃጅ ላይ ወይም ሰለፊያ አቂዳ ላይ ያለ ሰው የሰለፎችን አካሄድ የሚሄድ ሰው በፍጹም የሚወክል አይደለም። ይህ መሐመድ አብዱል ወሃብ ራሱ እንዲህ አይነትን ነገር የሚያራምዱ አልነበሩም ብሎን ደግሞ በስም እየጠቀሱ ለሙብተዲዎችን ምላሽ የሚሰጡ ነበሩ።
ሊይዝ ነው። እዚህ ላይ ኢነ ሙሽሪኪ ዘማኒና ይላል። የዘመናችን ሙሽሪኮች እኛውም ማለት ነው ሱፍያው ጠቅላላ አግለዙ ሽርከን ሚነል አወሊን ይላል። ከነ አቡ ጃህልና ከነ አቡ ለሃብ በዚያ ዘመን ከነበረው በጃሂልያ ጊዜ ከነበሩት ሙሽሪኮች የባሰ ሽርክ ላይ ናቸው አለ። ቅድም ያልነው ትርጉም ነው። የባሰ ለምን? لأن الأولين يشركون في الرخاء ويخلصون
በመጀመሪያ ደረጃ ኪታቡ ቀዋኢዱል አርባ እንጂ ኡሱሉ ሰላሳ አይደለም። ይህን ነገር እንኳን ለይቶ ሳያቅ ነው።
ሼህ መሐመድ ቢን አብዱል ወሃብ ማለት ነው። ይህን ኪታብ ሲያዘጋጁ በጊዜ በመሐመድ ቢን አብዱል ወሃብ ዘመን ላይ የነበሩ ሰዎች ምን ነበሩ? ምን አይነት ሰዎች ነበሩ? የመካ ሙሽሪኮች እነዛ በመሀይባን ዘመን የነበሩ ሰዎች እንኳን ካላህ ውጪ የሚጣሩት የነበረው በድሎት ብሎን ደግሞ በተመቻቸው ጊዜ ነበረ። በጭንቅ ጊዜ ባህር ላይ ሲሆኑ መርከብ ስትሰምጥ ጊዜ ቁርአን even ራሱ ኪታቡን መመልከት ትችላላችሁ። ካላህ ውጪ የሚጣሩት የነበረው መች ነው ስንል በድሎት ላይ ሲሆኑ ነበር። በጭንቅ ጊዜ ሲሆኑ ግን አላህን ይጣሩ ነበር። ምክንያቱም እነዚያ የሚያመልኳቸው ነገራቶች በጭንቅ ጊዜ ፈረጃን ማምጣት ከዛ ነገርን ማስወጣት እንደማይችሉ ያውቁት ነበር። የዘመናችን ሙሽሪኮች አሉ የኪታቡ ያን ደግሞ ማጣቀሻ ከቁርአን ነው ያመጡት። የዘመናችን ሙሽሪኮች ግን በድሎትም በጭንቅም ጊዜ ዛሬ ላይ አንድ ሰው ማለት ነው አደጋ ሲደርስበት አብሬ ሲሄድ የገጠመው አንድ ሰውዬ ሲነግረኝ ምንድን ነው ያለው? መኪና ተገለበጠ አለ። ያ ሁሴን አለ፣ ያ አብሬትዬ አለ፣ ያ ሙርዛባ አለ። ያ ሙዛባ ነው የሚሏቸው። አስቡት፣ በአደጋ ጊዜ ማን ነው የተጣሩት? የአብሬ ሼህ ማለት ነው። ሰዎች በአደጋ ጊዜ መጣራት የነበረባቸው በምቾትን ጊዜ ማን ነበር? ፈጣሪያቸው አላህ ሆኖ ሳለ። እንግዲህ የመካ ሙሽሪኮች እንኳን ማለት ነው በጭንቅ ጊዜ አላህን ይጣሩ ነበር። የዘመናችን ሙሽሪኮች ደግሞ ከአላህ ውጪ ነው የሚጣሩት ብለው ሼህ መሐመድ አብዱል ወሃብ ማለት ነው በሚገርም ሁኔታ ኪታባቸው ላይ አስፍረውታል ማለት ነው። ግን የሚያሳዝነው በገዛ አንደበታቸው እነዚህ አህባሾች የአህባሾች የጫት ዶክተር የሆነው ግለሰብ ማለት ነው እኛ ሱፍዮችና አህባሾች ነው የሚለን ብለው ሙሽሪክ መሆኑ አመነ ማለት ነው። በአላህ ላይ ሌላን እንደሚጣራ by the way እያከፈርኩት አይደለም፣ ግን ከአላህ ውጭ የሚጣራ በአጠቃላይ ሙሽሪክ ይባላል ወይም ደግሞ በአላህ ላይ አጋራ ይባላል። እሺ እንቀጥል።
አለ ቅድም ያልነው ትርጉም ነው። የባሰ ለምን? لأن الأولين يشركون في الرخاء ويخلصون في الشدة አለ። يا لطيف የድሮዎቹ ሙሽሪኮች አለ እነ አቡ ጃህልና አቡ ለሀብ እነሱ ምን ያደርጉ ነበር? በድሎት ጊዜ በምቾት ጊዜ ያጋራሉ አለ፣ ሽርክ ላይ ይወድቃሉ።
እንግዲህ ኪታቡ ራሱ ሲያነበው ማለት ነው ምን እያስተማራቸው ነው ለሰዎቹ እንዴ? የኪታቡ አዘጋጅ ማለት ነው quote እያረጉ ያሉት quote እያረገ ያለው ከቁርአንና ከሐዲስ ነው። ከዛ በኋላ አላህ እንዲህ ይላል ብለው የቁርአን አያ ራሱ ያስቀምጣሉ። ኪታቡ ቀደም እንዳያችሁት ማለት ነው። እና የሰውዬ ምን ያክል ራሱን ማለት ነው ከአላህ ውጪ እንደሚጣራ ግልጽ አድርጎ ያሳየበት ይመስለኛል። እንቀጥል።
በድሎት ጊዜም ነው ሁሌ ነው ሽርክ ላይ ያሉት እያለ ነው። እነማን ነው ታውቃላችሁ? እነ አብሬትዬን፣ እነ ቃጥባሪን፣ እነ አልከስዬን፣ እነ ሼኽ
ጠራቸው። የሚጠራቸውን እነ ሼህ አልከስዬ እና አብሬትዬ ያቆላምጠዋል። By the way ሚስቱ ራሱ እንዲጠርቷት አያውቅም። ማቆላመጥ ሸሪያችን ይፈቅዳል አይደለ? ለምሳሌ ሚስታችሁ ሀያት ከሆነች ሀያቴ ምናምን እያልክ መጥራት ችግር የለውም። እኛ እየለመድን ነው እስከምናቀባ በሚል ግን ይህ ሰውዬ አብሬትዬ፣ አልከስዬ፣ ቃጥባራዬ፣ ሺያሊ ጎንደርዬ፣ ጅማዬ ምናምን ማለት ሽርክ አይደለም እያለ ነው። በጭንቅ ጊዜ በዱለትም በምንም ጊዜ አልከው ማለት ነው ከአላህ ውጭ የምትጣራ ከሆነ ሙሽሪክ ያስብልሃል፣ ወይም ደግሞ በአላህ ላይ አጋራህ ያስብልሃል። ወደድክም ጠላህም ማለት ነው። እስልምና የተቀመጠው በቁርአንና በሐዲስ ነው። ኪታቡ ራሱ ሲዘጋጅ ነቅል ያደረጉት ከምንድን ነው? ከቁርአንና ከሐዲስ ነው quote ያደረጉት እንጂ ከራሳቸው ሐሳብ አይደለም። ስለዚህ አንድ ሰው መሟገት ያለበት ቁርአናዊ ሐዲሳዊ ሐሳብን እያመጣ እንጂ ዝም ብሎ አላሁ አክበር እያስባለ ማለት ነው ሐሳብን defend ማድረግ አይችልም። ለዛሬ ይህን ካልኳቸው ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።